ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን አጫጭር መረጃዎች ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ደግሞ ስንታየው አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በሰላማዊ መንገድ ለመፍታት ዝግጁ መሆኑን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን አስታወቁ። አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች ማብራሪያ ሰጥተዋል። በዚህ ወቅትም መንግስት ከሱዳን ጋር ያለውን የድንበር ውዝግብ በሰላማዊ መንገድ ለመፍታት ዝግጁ መሆኑን ጠቅሰው ሱዳንን ውጥረት ከማባባስ እንድትቆጠብና ጉዳዩን ዓለም አቀፋዊ ይዘት ለማላበስ የምታደርገውን ሂደት እንድታቆም ጠይቀዋል። የሀገራቱን ሕዝቦች የረጅም ጊዜ ግንኙነት ያደነቁት አቶ ደመቀ ሀገራቱ ከድንበር ጋር በተያያዘ ያለውን ውዝግብ በሰላማዊ መንገድ የሚፈቱባቸው በርካታ መንገዶች መኖራቸውን ጠቁመዋል። በቅርቡ በኢትዮ ሱዳን የጋራ ድንበር ከተከሰተው ሁኔታ ጋር ተያይዞ ድርጊቱ የተቀነባበረና የተደራጀ የሱዳን ወታደራዊ ኃይሎች ከአሸባሪው የህወሓት ቡድን ጋር በመሆን የፈጸሙት መሆኑንም ነው አቶ ደመቀ የተናገሩት። በሰሜናዊ የኢትዮጵያ ክፍል ለተፈጠረው ግጭት እልባት ለመስጠትም መንግስት እርምጃዎችን በቁርጠኝነት እየወሰደ እንደሚገኝ ገልጸዋል። በጉዳዩ ላይ ለሀገር ሰላም የሚበጅ እርሳቸው በሊቀመንበርነት የሚመሩት በመንግስትና በህወሓት መካከል ውይይት እንዲካሄድ የሚሰራ ኮሚቴ መቋቋሙንም አመላክተዋል። መንግስት በኢትዮጵያ ዘላቂ ሰላም እንዲረጋገጥ እየሰራ እንደሚገኝና ዓለም አቀፉ ማህበረሰብም ህወሓት ላይ ጫና በማሳደር ከግጭት ቀስቃሽነት ተግባሩ ወደ ሌላ ጦርነት ውስጥ ከሚከት ድርጊቱ የሚታቀብበት ሁኔታ እንዲያመቻቹም ጠይቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኢትዮጵያ ህዝቦች መካከል ሁሉን አቀፍ ውይይት ለማካሄድና ለዘመናት የቆዩ ችግሮቻቸውን ለመፍታት ብሔራዊ የውይይት ኮሚሽን ማቋቋሙን ጠቁመዋል። መንግስት በትግራይ ክልል ሰብአዊ እርዳታና አቅርቦት እንዲዳረስ መስራቱ እንዲሁም ከፍተኛ የፖለቲካ ባለስልጣኖች ከእስር ቤት መለቀቃቸው መንግስት ከህወሓት ጋር ያለውን ግጭት በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት ያሳያል ብለዋል። ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ የተመለከተ በሶስትዮሽ ድርድሩ ላይ አቋሟን ይፋ ማድረጓንና ጉዳዩን ከታችኛው ተፋሰስ ሀገራት ጋር በውይይት ለመፍታት ሁልጊዜ ገንቢ ሚና ለመጫወት ዝግጁ መሆኗን አረጋግጠዋል። የአፍሪካ ሀገራት ኢትዮጵያ ፈታኝ ሁኔታ ውስጥ በገባችበት ጊዜ ሁሉ ላሳዩት አጋርነት ምስጋና ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በተለያየ ጊዜ ስርቆት ፈጽመዋል የተባሉ 21 ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ በልዩ ልዩ ጊዜ የተሰረቁ 117 ላፕቶፕ ኮምፒውተሮችና ልዩ ልዩ የኤሌክትሮኒክስ እቃዎችን ማስመለሱን ጠቁሞ በዚህ የወንጀል ድርጊት ተሳትፎ ያላቸው 21 ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጸዋል። በየካ ክፍለ ከተማ ወረዳ 8 ልዩ ቦታው መገናኛ አካባቢ ዘፍመሽ የገበያ ማዕከል ውስጥ ከሚገኝ አንድ የንግድ ቤት ላይ የተፈጸመን የስርቆት ወንጀል መነሻ በማድረግ ፖሊስ ባደረገው ምርመራ በልዩ ልዩ ጊዜ ከተለያዩ አካባቢዎች የተሰረቁ 117 ላፕቶፕ ኮምፒውተሮች፣ ባለ 24፣ 32 እና 42 ኢንች 3 ቴሌቪዥኖች፣ 6 ፕሌይስቴሽኖችና አንድ ፕሮጀክተር ማስመለሱን ነው የአዲስ አበባ ፖሊስ የገለጸው። በዚህ የወንጀል ድርጊት ተሳትፎ ያላቸውና የስርቆት ወንጀል የፈጸሙ ኃላፊነታቸውን በአግባቡ ያልተወጡ የጥበቃ ሰራተኞችና የተሰረቀ ዕቃ የሚገዙ ተቀባዮች በድምሩ 21 ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የአዲስ አበባ ፖሊስ መረጃ ያመለክታል።
የምስራቅ አፍሪካ የገንዘብ ሚኒስትሮች በአፍሪካ ቀንድ ያለውን የንግድ ግንኙነት ለማቀላጠፍ ያግዛል የተባለ ፍኖተ ካርታ አጽድቀዋል። የምስራቅ አፍሪካ የገንዘብ ሚኒስትሮች የንግድ ፍኖተ ካርታውን አተገባበር ሁኔታን ለመገምገምና ቀጠናዊ ውህደትን ለማጠናከር መወሰድ ስላለባቸው ፖሊሲዎች በበይነ መረብ ተወያይተዋል። በዚህ ወቅት የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ በፋይናንስ ፕሮጀክቶች አቅርቦት መሻሻል መታየቱን የገለጹ ሲሆን፣ በቅርቡም ለተለያዩ ፕሮጀክቶች ማስፈጸሚያ የሚሆን የ325 ሚሊዮን ዶላር ብድር ከዓለም ባንክ ጋር መፈራረማቸውን ገልጸዋል። የሀገራቱ የገንዘብ ሚኒስትሮችም የምስራቅ አፍሪካ የንግድ ትስስር ማጠናከሪያ ፍኖተ ካርታው ተግባራዊ እንዲሆን ድጋፍ እንዲደረግ ሚኒስትሩ ጠይቀዋል። በፋይናንስ ሚኒስቴር የንግድና ቀጠናዊ ውህደት ሚኒስቴር ደኤታ አቶ ካሳሁን ጎፌ በበኩላቸው አስፈላጊውን አስተዳደራዊ ዘዴን በመጠቀም ፍኖተ ካርታውን ተግባራዊ ለማድረግ ያላቸውን ቁርጠኝነት ገልጸዋል። በውይይቱ የኢትዮጵያ፣ የኬንያ፣ የጅቡቲ፣ የሶማሊያና የደቡብ ሱዳን የገንዘብና ንግድ ሚኒስትሮች እንዲሁም የዓለም ባንክ፣ የአውሮፓ ህብረትና ኢጋድን ጨምሮ ሌሎች አጋር አካላት ተገኝተዋል። የአፍሪካ ቀንድ ኢኒሼቲቭ በፈረንጆቹ 2019 የተመሰረተ ሲሆን፣ በአፍሪካ ቀንድ ሀገራት የተጀመረውን ትብብር ለማጠናከር እንዲሁም ከአፍሪካ ልማት ባንክ፣ ከዓለም ባንክና በአውሮፓ ህብረት በሚገኝ ድጋፍ በትብብር ለመስራት የተቋቋመ ነው። ኢትዮጵያ የገጠሟትን ወቅታዊ ችግሮች እንድትሻገር የሲቪል ማህበረሰብ ድርጅቶች የላቀ ሚናቸውን መወጣታቸውን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ገለጸ። ሁለተኛው የሲቪል ማህበረሰብ ድርጅቶች ሳምንት የነቃ የሲቪል ማህበረሰብ ድርጅት ለሰላም ዲሞክራሲና ልማት በሚል መሪ ሀሳብ በይፋ ተከፍቷል። በመርሃ ግብሩ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የጤና ሚኒስትር ዶክተር ሊያ ታደሰና ለሌሎችም ባለድርሻ አካላት ተሳትፈዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር ሄኖክ መለሰ በመርሃ ግብሩ ላይ ባስተላለፉት መልእክት ኢትዮጵያ የገጠሟትን ወቅታዊ ችግሮች እንድትሻገር የሲቪል ማህበረሰብ ድርጅቶች የላቀ ሚና የነበራቸው መሆኑን ጠቅሰዋል። ከግሉ ዘርፍና ቁልፍ ባለድርሻ አካላት ጋር በመሆን የዜጎችን አሁናዊ ዘላቂ ፍላጎት በማሟላት ለልማትና የዲሞክራሲ ስርዓት ግንባታ የበኩሉን ሚና እየተወጣ መሆኑን ገልጸዋል። በቀጣይም በሀገሪቷ የሰላም፣ የልማትና የዲሞክራሲ ስርዓት መጠናከር የሲቪል ማህበረሰብ ድርጅቶች ሚናቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በለውጡ ሂደት በርካታ ችግሮችን በመሻገር በተለይ ማህበራዊ ችግሮችን ለመፍታት ብዙ መሰራቱን ገልጸዋል። በቀጣይም በተለይ በሴቶች፣ በህጻናት፣ በወጣቶችና አረጋውያን ዙሪያ ከሁሉም አካላት ጋር መንግስት በትብብር ለመስራት ዝግጁ መሆኑን አረጋግጠዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ባለፉት 2 ዓመታት ኢትዮጵያ በሰው ሰራሽና ተፈጥሯዊ ችግሮች ብዙ ፈተና ማለፏን አንስተዋል። በተለይ የሰላም እጦቱ በጤናው ዘርፍ ላይ ከፍተኛ ችግር ማስከተሉን ጠቅሰው የሲቪል ማህበረሰብ ድርጅቶች የደረሱ ውድመቶች፣ ጉዳቶችን ወደ ነበሩበት ለመመለስ በነበረው ጥረት የማይተካ ሚና መወጣታቸውን ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ጂማ ዲልቦ የሲቪል ማህበረሰብ ድርጅቶች የላቀ ሚናቸውን እንዲወጡ ባለድርሻ አካላት በቅንጅትና በትብብር ሊሰሩ እንደሚገባ ገልጸዋል። የሲቪል ማህበረሰብ ድርጅቶች ሳምንት በኤግዚቢሽንና ባዛር፣ በፓናል ውይይቶችና ልዩ ልዩ ኩነቶች ከሰኔ 25 ቀን 2014 ዓ.ም እስከ ሰኔ 25 2014 ዓ.ም የሚቆይ መሆኑ ታውቋል ሲል የዘገበው ኢዜአ ነው። የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ ለውጭ ገበያ የምታቀርበውን የቡና ምርት አሁን ካለበት በ4 እጥፍ ያሳድጋል የተባለ የ15 ዓመት ስትራቴጂክ እቅድ ይፋ አደረገ። የቡና ምርት ከ25% በላይ ለሚሆነው ሕዝብ በቀጥታም ሆነ በተዘዋዋሪ መተዳደሪያ የሆነ ዘርፍ ስለመሆኑ ይነገራል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር ስትራቴጂው ከኢትዮጵያ ግብርና ምርምር ኢንስቲትዩት ጋር በመተባበር የተዘጋጀ መሆኑን ተናግረዋል።
በዚህም የቡና አመራረት ስልትን በጥናትና ምርምር መደገፍ፣ ምርትና ምርታማነትን ማሳደግ፣ እሴት መጨመር፣ የግብይት ሰንሰለቱን ማሳጠርና ማዘመን እንዲሁም የተቋሙን አደረጃጀት እስከ ቀበሌ ድረስ ማደራጀትን ያካትታል ብለዋል። በመሆኑም በዘርፉ አዳዲስ የአሰራር ስርዓቶች ይዘረጋሉ፣ በእውቀት እንዲመራ የማድረግ እንዲሁም የተቋማዊ አደረጃጀት ልዩ ትኩረት ይሰጠዋል ነው ያሉት። በዚህም በቀጣይ ዓመታት የቡና የውጭ ንግድ አሁን ካለበት 1.196 ቢሊዮን ዶላር ገቢ ወደ 4.6 ቢሊዮን ዶላር ለማድረስ እንደሚሰራ አስረድተዋል። በግብርና ሚኒስቴር የሚኒስትሩ አማካሪ ስለሺ ጌታቸው ስትራቴጂው የአርሶ አደሮችን ተጠቃሚነት የሚያሳድግ መሆኑን ገልጸዋል። በዘርፉ ለ2.7 ሚሊዮን ዜጎች የስራ ዕድል ከመፍጠር በተጨማሪ ለውጭ ገበያ የሚቀርበውን 470 ሺህ ሜትሪክ ቶን ቡና ወደ 1.26 ሚሊዮን ሜትሪክ ቶን ለማድረስ እንደሚያግዝ መናገራቸውን ኢዜአ ዘግቧል። የነዳጅ ስርጭት ላይ ችግር በሚፈጥሩ የነዳጅ ማደያ ባለቤቶች ላይ የማያዳግም እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በነዳጅ ስርጭቱ ላይ በተስተዋለው ችግሮች ዙሪያ ከነዳጅ ማደያ ባለቤቶችና ባለድርሻዎች ጋር ውይይት ተካሂዷል። በውይይቱ በየመንገዱና በየገጠሩ ያሉ የነዳጅ ቦቴዎች በወቅቱ ካልገቡ ብሎም ኩባንያዎች ይህን ችግር የማያስተካክሉ ከሆነም ችግሩ በተፈጠሩ ማደያዎችና ኩባንያዎች ላይ የንግድ ፍቃድ መሰረዝ፣ የማሸግ፣ የመውረስና የማሰር እርምጃ የሚወሰድ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ሐሰን መሐመድ ገልጸዋል። የነዳጅ ማደያ ባለቤቶች በወሩ መጨረሻ የነዳጅ ዋጋ ጭማሪ እንደሚኖር በማሰብ የነዳጅ ስርጭትን ማስተጓጎል፣ ነዳጅን ከተጫነለት መዳረሻ ውጪ መውሰድ፣ ነዳጅ የጫኑ ቦቴዎች ከሚፈቀደው ጊዜ በላይ በየመንገዱ እንዲዘገዩ ማድረግ የመሳሰሉ ችግሮችን በመፍጠር የነዳጅ ስርጭቱ ላይ እንቅፋት እየፈጠሩ ይገኛሉ። የነዳጅ እጥረት በሌለበት ሁኔታ እየታየ ባለው የተሽከርካሪዎች ሰልፍም ህብረተሰቡ ለትራንስፖርት እንግልት እንዲዳረግና የነዳጅ እጥረት እንዳለ በማስመሰል ህዝብ እንዲማረር በመንግስት ላይ አሉታዊ ተጽዕኖ እንዲያሳድር እያደረጉ ይገኛሉ። ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ እንዳመላከተው የነዳጅ ማደያ ባለቤቶች ባጠፉት ልክ መቀጣት እንዳለባቸው አምነው የተቀመጠላቸው መመሪያ ጠብቀው እንደሚሰሩ በውይይቱ ገልጸዋል። አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶች በመቀናጀት የሀገሪቱን ሰላምና ደህንነት ለማወክ እየሰሩ መሆናቸውን የፌዴራል ፖሊስ ባገኛቸው መረጃዎች ማረጋገጡን ገለጸ። የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት መድረሱን የፌዴራል ፖሊስ አስታውቋል። ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ተገልጿል። ከዚህ በተጨማሪ ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘው መረጃ ያመላክታል ብሏል ፌዴራል ፖሊስ። ስለሆነም መላው የሀገራችን ሙስሊም ህብረተሰብ ይህንን ተገንዝቦ የሀገሩንና የሃይማኖቱን ሰላምና ደህንነት እንዳይደፈረስ የበኩሉን ድርሻ እንዲወጣ በማሳሰብ ፖሊስ ከድርጊታቸው በማይቆጠቡት ላይ ጥብቅ ሕጋዊ እርምጃ የሚወስድ መሆኑን የኢትዮጵያ ፌዴራል ፖሊስ ባወጣው መግለጫ አሳስቧል። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ጦርነት የተፈጸሙ ዓለም አቀፍ ወንጀሎችን ለማጣራት ያቋቋመው ዓለም አቀፍ መርማሪ ኮሚሽን በጄኔቫ በምክር ቤት ስብሰባ ላይ የመጀመሪያ ሪፖርቱን አቅርቧል። ምክር ቤቱ ከመርማሪ ኮሚሽነሮቹ ጋር ያደረገውን ውይይት አስመልክቶ መግለጫ አውጥቷል። በመግለጫው የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች ከባድ የሰብአዊ መብት ጥሰቶችን መፈጸማቸው፣ የጦርነት ህግጋትን መጣሳቸውና ጾታዊ ጥቃቶችን መፈጸማቸው እንዲሁም የአማራ ክልል ኃይሎች በምዕራብ ትግራይ የዘር ማጽዳት ዘመቻ አከናውነዋል ተብሎ ተገልጿል። በኢትዮጵያ በተለይም በኦሮሚያ ክልል አሁንም ከባድ የሰብአዊ መብት ጥሰቶች ሳይቋረጡ መቀጠላቸውን መርማሪ ኮሚሽኑን እጅግ እንዳስደነገጠው የጠቀሰው መግለጫው የመንግስት ጸጥታ ኃይሎች ሰላማዊ ሰዎችን በመግደልና በማሰር እንዲሁም ታጣቂ ቡድኖች በተለይ በአማራ ብሔር ተወላጆች ላይ በርካታ የመብት ጥሰቶች ፈጽመዋል ብሏል።
በአገሪቱ ለተፈጸሙትና አሁንም እየተፈጸሙ ላሉት ከባድ የመብት ጥሰቶች ተጠያቂነትን ማስፈን አስፈላጊ እንደሆነ መግለጫው አጽንኦት ሰጥቶበታል። የመርማሪ ኮሚሽኑ ሰብሳቢ ካሪ ቤቲ ሙሩንጊ የኢትዮጵያ መንግስት ከባድ የሰብአዊ መብት ጥሰት ወንጀል ፈጻሚዎችን ለሕግ የማቅረብ ከፍተኛ ኃላፊነት እንዳለበት ተናግረዋል። ባለፈው ታህሳስ የተቋቋመው የተመድ ሰብአዊ መብት ጥሰቶች መርማሪ ኮሚሽን 3 አባላት ያሉት ሲሆን ኮሚሽኑን በሰብሳቢነት የሚመሩት ኬንያዊቷ ኮሚሽነር ካሪ ቤቲ ሙሩንጊ ናቸው። ምክር ቤቱ ከኮሚሽኑ አባልነታቸውና ሊቀመንበርነታቸው በፍቃዳቸው በለቀቁት ጋምቢያዊቷ ፋቱ ቤንሱዳ ምትክ ስሪላንካዊቷን ካሪዲካ ኩማራስዋሚን አባል ኮሚሽነር አድርጎ መሾሙም ይታወሳል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። አሸባሪው ህወሓት የመቀሌ አውሮፕላን ማረፊያ የተዘጋው በነዳጅ አለመኖር ምክንያት ነው ማለቱ ከእውነት የራቀ ነው ተብሏል። በመቀሌ አውሮፕላን ማረፊያ እርዳታ የጫኑ አውሮፕላኖች እንዳያርፉ የተደረገው በአውሮፕላን ማረፊያው ነዳጅ ባለመኖሩ የተነሳ እንደሆነ በመግለጽ አሸባሪው ህወሓት የሚያቀርበው ምክንያት ከእውነት የራቀ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ገልጿል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በሀገሪቱ እየተከናወኑ ስለሚገኙ ወቅታዊ ጉዳዮች ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም አሸባሪው ህወሓት የእርዳታ አቅርቦት የጫኑ አውሮፕላኖች እንዳያርፉና የአውሮፕላን ማረፊያው የተዘጋው በአውሮፕላን ነዳጅ እጥረት ምክንያት ነው በማለት የሚያናፍሰው ወሬ ሐሰት መሆኑን ተናግረዋል። በመቀሌ አውሮፕላን ማረፊያ ምንም አይነት የነዳጅ ሙሌት እንደማይከናወን አጽንኦት ሰጥተው ተናግረዋል። በትግራይ የእርዳታ ስራ ሲያከናውኑ ከነበሩ የእርዳታ ተቋማት መረጃን የማሰባሰብ ስራ ሲሰራ መቆየቱን የተናገሩት ፕሬስ ሴክሬታሪዋ እንደ የእርዳታ ተቋማቱ ማብራሪያ አውሮፕላኖቹ የእርዳታ ቁሳቁስ ጭነው በሚንቀሳቀሱበት ወቅት ለደርሶ መልስ በቂ የሆነ የነዳጅ አቅርቦት ከአዲስ አበባ መደረጉን አስረድተዋል። የእርዳታ ቁሳቁስ የጫኑ 3 አይነት አውሮፕላኖች ከየዓለም ምግብ ፕሮግራምና የዓለም አቀፉ የቀይ መስቀል ኮሚቴ ወደ መቀሌ የተሰማሩ ሲሆን ለአውሮፕላኖቹ አስፈላጊ የሆነ የነዳጅ ሙሌት ቀድሞ ተከናውኗል ማለታቸውን የዘገበው ኢዜአ ነው። ዶክተር አሸብር የተካተቱበት አመራር የመጀመሪያውን የፓን አፍሪካ ጉባኤ አካሄደ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የተከበሩ ዶክተር አሸብር ወልደ ጊዮርጊስ በምክትል ፕሬዝዳንትነት የተካተቱበት አዲሱ የፓን አፍሪካ ፓርላማ አመራር የመጀመሪያ ጉባኤ አካሂዷል። ይህ ራሱን ችሎ በቢሮ ደረጃ የተዋቀረው የአህጉራዊ ፓርላማ የአመራር ስብስብ የተረከበውን ኃላፊነት ወደ ተግባር ለመቀየር በሚያስችሉት መሰረታዊ ጉዳዮች ረገድ የመነሻና የእርስ በርስ የትውውቅ ውይይት አካሂዷል። አምስቱንም የአህጉሪቱን ቀጠናዎች እንዲወክል ተደርጎ የተደራጀው ይኸው የአመራር ስብሰባ የዋናውን ፓርላማ ኃላፊነቶችን ጨምሮ በፓርላማው ስር ያሉ አበይት የስራ ክፍሎችን እንደሚመራና እንደሚያስተዳድርም ይታወቃል። ይህን ስብሰባ ተከትሎም የአምስቱም ቀጠናዎች ኬዞች የራሳቸው ሰብሳቢ፣ ምክትል ሰብሳቢና ጸሐፊዎች ለመምረጥ ተሰባስበዋል። የፓን አፍሪካ የፓርላማ ህገ ደንብና አሰራር በሚያዘው መሰረት እያንዳንዱ የአህጉሪቱ ቀጠና በራሱ የራሱን ኮከስ አመራር ይመርጣል። እንዲሁም ተጨማሪ ኮከሶችንም ያደራጃል። በዚህም አካሄድ የአህጉራዊ ፓርላማ የቀጠና ወኪሎች የሴቶችንና የወጣቶችን ኮከሶች መርጠዋል። ስንታየሁ ቸኮልን ጨምሮ አራት ተጠርጣሪዎች በ30 ሺህ ብር ዋስ እንዲለቀቁ ተወሰነ። የባልደራስ ፓርቲ አመራር የሆነው ስንታየሁ ቸኮልና ጋዜጠኛ ያለለት ወንድዬን ጨምሮ አራት ተጠርጣሪዎች እያንዳንዳቸው በ30 ሺህ ብር ዋስትና ከእስር እንዲለቀቁ ወሰነ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰኔ 23 ቀን 2014 ዓ.ም በዋለው ችሎት የአራቱን ተጠርጣሪዎች ጉዳይ በጊዜ ቀጠሮ የተመለከተ ሲሆን በክርክሩ ፖሊስ ተጨማሪ የጊዜ ቀጠሮ ጠይቋል። ተጠርጣሪዎች በበኩላቸው ዋስትና እንዲሰጣቸውን ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር አዳምጦ ተጠርጣሪዎች በ30 ሺህ ብር ዋስትና እንዲወጡ አዟል።
በጨርቅ ጠቅልላ ቦርሳ ውስጥ በማድረግ ልጇን የጣለችው እናት በጽኑ እስራት ተቀጣች። የአንድ ቀን ልጇን ጥር 26 ቀን 2014 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ልዩ ቦታው ጋሞ ሰፈር እየተባለ በሚጠራው አካባቢ ወልዳ በጨርቅ በመጠቅለል ቦርሳ ውስጥ በማድረግ በአካባቢው በሚገኝ ወንዝ ዳር የጣለችው እናት በእስራት ተቀጣች። የክስ መዝገቡ እንደሚያስረዳው ጥር 27 2014 ዓ.ም ህፃኑ ሞቶ የተገኘ በመሆኑ መክቤ መርሻ የተባለችው ተከሳሽ በ1996 ዓ.ም የወጣውን የኢፌድሪ የወንጀል ሕግ አንቀጽ 57(2) ላይ የተደነገገውን ድንጋጌ በመተላለፍ በፈጸመችው ሰውን ለአደጋ ማጋለጥ ወይም መተው ወንጀል ተከሳለች። በአዲስ አበባ ከተማ አስተዳደር ተገንብተው ካልተላለፉ የ10/90 የጋራ መኖሪያ ቤቶች መካከል 20% የሚሆኑ ቤቶች በየተቋሙ ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች በተዘጋጀው መስፈርት መሰረት ከተለዩ በኋላ እንዲተላለፍላቸው መወሰኑ ተገልጿል። በዚህም ከእያንዳንዱ የከተማ አስተዳደር ተቋማት በመስፈርቱ መለየት የተቻሉ 6 ሰራተኞች የ10/90 የጋራ መኖሪያ ቤቶቹን ተጠቃሚ የማድረግ ስራ እየተሰራ መሆኑን የከተማው አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን አብራርተዋል። ክቡር አቶ መለሰ አለሙ በአነስተኛ ወጪ እየተገነቡ ያሉ ቤቶች የደረሱበትን የግንባታ ሂደት ጎበኙ። በጉብኝቱ ወቅትም በስራ ላይ ላሉ ሰራተኞች የእራት ግብዣ አከናውነዋል። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለሰ አለሙ በንፋስ ስልክ ላፍቶ ክፍለ ከተማ በልዩ ሁኔታ በ60 ቀናት እየተከናወኑ ካሉ ሰው ተኮር ተግባራት ውስጥ በአነስተኛ ወጪ እየተገነቡ ያሉ ቤቶች የደረሱበትን የግንባታ ሂደት ተመልክተዋል። በአነስተኛ ወጪ እየተገነቡ ያሉ እነዚህ የጋራ መኖሪያ ቤቶች ሲጠናቀቁ 74 ያህል አባወራዎችን ተጠቃሚ የሚያደርጉ ሲሆን ለእያንዳንዳቸው ባለ አንድ መኝታ ቤት እንዲኖራቸው ተደርጎ እየተገነባም ይገኛል። የግንባታ ሂደቱም አንድ ወር ባልሞላ ጊዜ ውስጥ በጥሩ አፈጻጸም ላይ እንዲደርስና በተቀመጠው የጊዜ ገደብ ለማጠናቀቅ ቀን ከሌሊት እየሰሩ ላሉ የግንባታ ሰራተኞች የምስጋናና የማበረታቻ የእራት ግብዣ ፕሮግራም ተከናውኗል። በጉብኝቱና በእራት ግብዣው ላይ ከአቶ መለስ አለሙ በተጨማሪ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ፣ የከተማ ደጋፊ አመራሮችና የክፍለ ከተማ አመራሮች የተገኙ ሲሆን የግንባታው ሰራተኞችንም አበረታተዋል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የነዳጅ አምራችና ላኪ ሀገራት እንዲሁም አጋሮቻቸው የሚያመርቱትን የነዳጅ መጠን በቀን በ648 ሺህ በርሜል ለማሳደግ ስምምነት ላይ ደርሰዋል። ሩሲያ በተጣለባት ማዕቀብ ምክንያት የነዳጅ ምርቷን ለመቀነስ ተገዳ መቆየቷ የሚታወስ ሲሆን ኦፔክና አጋሮቻቸው ያመቻቹትን እድል በማዕቀብ ያጣችውን ገቢ ለማካካስ ልትጠቀምበት ትችላለችም ነው እየተባለ ያለው። የኦፔክ አባል ሀገራትም አጋሮቻቸው ነዳጅ ላይ የተፈጠረውን የዋጋ ንረት ምርታቸውን በማሳደግ እንዲያረጋጉ ከምዕራባውያኑ ጥሪ ቀርቦላቸው ባሳለፍነው ግንቦት ወር ላይ ውድቅ ማድረጋቸውን ሲጂቲኤን በዘገባው አስታውሷል። አሜሪካ ዓለምን ለመምራት በተሻለ ቁመና ላይ ነች ሲሉ ፕሬዝዳንት ጆ ባይደን ገለጹ። ሁለቱ የሩሲያ ጎረቤት ሀገራት ኔቶን እንቀላቀል ጥያቄ ተቀባይነት ማግኘቱን ተከትሎ የአሜሪካ ፕሬዝዳንት ጆ ባይደን መግለጫ ሰጥተዋል። ፕሬዝዳንቱ በመግለጫቸው አሜሪካ አሁን ላይ ዓለምን ለመምራት ከዚህ በፊት ከነበሩት ዓመታት በተሻለ ቁመና ላይ እንደምትገኝ ተናግረው ሩሲያን የሚያዳክም ስራ እንደሚቀጥል አክለዋል።
ፕሬዝዳንት ባይደን ለዩክሬን ተጨማሪ የ800 ሚሊዮን ዶላር የጦር መሳሪያ እሰጣለሁ ብለዋል። ፕሬዝዳንቱ አክለውም ከዚህ በፊት የኔቶ አባል ሀገራት ከሩሲያ ድንበር ጋር የነበራቸው ርቀት በማሳነስ በ800 ማይል ርቀት ላይ ብቻ መድረሱንም ገልጸዋል። ከዚህ በፊት የሩሲያ ጎረቤት የሆኑትና የኔቶ አባል ያልነበሩት ስዊድንና ፊንላንድ ኔቶን መቀላቀላቸው ለአሜሪካና ምዕራቡ ዓለም ትልቅ ስኬት ነው ማለታቸውን ሮይተርስ ዘግቧል። በሱዳን በትናንትናው ዕለት በተካሄደው ሰላማዊ ሰልፍ ላይ አራት ሰዎች መገደላቸው ተገለጸ። ሱዳናውያን ካርቱምን ጨምሮ በተለያዩ ከተሞች ግዙፍ የሆነ የተቃውሞ ሰልፍ ማድረጋቸው የተገለጸ ሲሆን፣ የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች እንደጠሩና የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሏል። የሱዳን ጦር ሰራዊት መሪ ብርጋዴር ጀነራል አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን እንዲያስረክቡ ሰልፈኞች ጠይቀዋል። የቡርሃን መንግስት ይውደም የሚሉና ሌሎችም ወታደራዊ መንግስቱን የሚቃወሙ መፈክሮችም በሰልፎቹ ላይ ተስተውለዋል። ሀገሪቱ የተጠራው ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን እየወሰዱ መሆኑ ታውቋል። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦምዱርማን ከተማ በተካሄደው ሰልፍ ላይ አራት ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸው ተነግሯል። መንግስታዊ ያልሆኑ ይህ የዶክተሮች ኮሚቴ በሰጠው መግለጫ ለጊዜው ማንነታቸው ያልተለየው ሰልፈኞች ደረታቸውና ጭንቅላታቸው ላይ በጥይት ተመተው መሞታቸውን አስታውቋል። በተጨማሪም በካርቱም፣ በኦምዱርማንና ባህሪን ከተማ በተካሄዱ ሰልፎች ላይ በርካታ ሰዎች ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርት እንደደረሰውም ኮሚቴው አስታውቋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በስፔኗ ማሊላ ከተማ የደረሰውን የአፍሪካውያን ስደተኞች ሞት ተገቢው ትኩረት አልተሰጠውም እየተባለ ነው። አውሮፓና አፍሪካ በጉዳዩ ዙሪያ የተለያዩ ስራዎችን ቢሰሩም ውጤት አለማምጣታቸው ተገልጿል። ዘመድኩን ብሩ በዓለም አቀፍ ትንታኔ ተመልክቶታል፣ እንደሚከተለው ይቀርባል።
ስደት ለአፍሪካውያን የሞትና የስቃይ መንስኤ ሲሆን የስደት መዳረሻ ለሆኑት አውሮፓውያን ደግሞ ለተለያዩ ችግሮች መነሻ ተደርጎ ይቆጠራል። አፍሪካውያንም ሆኑ ሌሎች ስደተኞች አይምጡብን ሲሉ የሚሰሙት አውሮፓውያን ስደትን ከምንጩ ለማስቀረት በሚል ከጥቁሮቹ መሪዎች ጋር በርካታ ስምምነቶችን አድርገዋል። ቢሊዮን ዶላሮችንም በማውጣት ለአፍሪካ በተለይም ስደት ይበዛባቸዋል ለሚባሉት ሀገራት ወጣቶች የስራ ዕድል ለመፍጠር ብዙ ሰርተዋል። አሁን ያለውም በዝቶብኛል ያለችው እንግሊዝ ከሀገሯ እያባረረች ሲሆን ስደተኞችን በአፍሪካ ለማስቀረት ለተጀመረው አዲስ ስራ 160 ሚሊዮን ፓውንድ መድባለች። ባለፈው ሳምንት አጋማሽ ላይ ይፋ የተደረገው የ160 ሚሊዮን ፓውንድ ወይም የ171 ሚሊዮን ዶላር በአፍሪካ ሀገራት ለሚከናወኑ የውሃ ኃይል ማምረቻዎች ግንባታ እንደሚውል ጠቅላይ ሚኒስትር ቦሪስ ጆንሰን ተናግረዋል። በኮመንዌልዝ አባል ሀገራት የመሪዎች ስብሰባ ላይ ለመታደም ሩዋንዳ የነበሩት ጠቅላይ ሚኒስትር ቦሪስ ጆንሰን ከሩዋንዳው ፕሬዝዳንት ፖል ካጋሜ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ተወያይተዋል። ሁለቱ መሪዎች በዚህ ወቅት አውሮፓና አፍሪካን እያቃቃሩ ከመጡ ነገሮች አንዱ የስደተኞች ጉዳይ መሆኑን አንስተዋል። አፍሪካ ለስራ ምቹ የሆነ ሁኔታ ከተፈጠረባት ከነዋሪዎቹ አልፋ ሌሎችንም ሊጠቅም የሚችል ሀብት ይዛለች ያሉት ጆንሰን የኃይል አማራጭን ማስፋት ለዚህ የስራ ሁኔታ መመቻቸት አንዱ መንገድ መሆኑን ጠቁመዋል። በዚህም ሀገራቸው እንግሊዝ እውን ሆኖ የአፍሪካ ወጣቶችን ለሚጠቅሙ የውሃ ኃይል ማምረቻ መሰረተ ልማትን ለመገንባት የሚውል 160 ሚሊዮን ፓውንድ ለመስጠት መወሰኗን ገልጸው መሰል ትብብሮች ይቀጥላሉም ብለዋል። የአሁኑ ድጋፍ በትክክል የሚተገበር ከሆነ 3 ሚሊዮን ዜጎች የማይቆራረጥ የኤሌክትሪክ ኃይል የሚያገኙበት ነው ተብሏል። ነገሩ አፍሪካ በቀዳሚነት ለመፍትሄው በምትሰራበት የከባቢ አየር ለውጥ መከላከል ስራ የሚያግዝ ሲሆን የካርበን ልቀትን በከፍተኛ መጠን ለመቀነስ ያስችላል ተብሏል። በዋናነት ግን አውሮፓውያን የሚፈሩትን የአፍሪካ ስደተኞችን እዚሁ በምድራቸው ለማስቀረት ያለመ ሲሆን በዚህ አዲስ ፕሮጀክት 180 ሺህ የስራ ዕድሎች እውን ይሆናሉ ተብሎም ይጠበቃል። እንግሊዝ የበለጸጉ ሀገራት የሚወቀሱበት የከባቢ አየር ብክለት ፍረጃ ውስጥ መካተትን አትፈልግም። ለዚህ የሚረዳት ዘንድ ራሷን በአፍሪካው የመፍትሄ እርምጃ ውስጥ ቀላቅላለች። አስተያየት ሰጪዎች እንደሚሉት ግን እንግሊዝ በከባቢ አየር ለውጥ ስራ ውስጥ መሳተፍ የምትፈልገው ስደትን ከመቀነስ ጋር በማስተሳሰር ነው ሲሉ ለአየር ንብረት ለውጡ ውጤታማነት ተገቢውን ትኩረት አለመስጠቷን ይሞግታሉ። የእንግሊዝ መንግስት ግን ይህንን አስተያየት አይቀበልም። እንደውም የእንግሊዝ የወደፊት መልካም አጋጣሚዎች ሁሉ ከአፍሪካ አረንጓዴ ልማት ጋር የተሳሰረ ነው ሲሉ ጠቅላይ ሚኒስትሩ ይናገራሉ። በእርግጥ እንግሊዝ የአየር ንብረት ለውጥና የስደተኞች ጉዳይ በእኩል ደረጃ የሚያሳስባት ይመስላል። ይህም ከሰሞነኛው ድርጊቷ ጋር ሲመዘን ሚዛን የሚደፋ አስተያየት ሆኖ ተገኝቷል። የእንግሊዝ በስደት ላይ መጨነቋን የሚያሳይ ሌላኛው ጉዳይ ዋነኛ የስደተኞች ድልድይ ተደርጋ ከምትቆጠረው ስፔን ጋር በትብብር ለመስራት ማቀዷ ሲታወቅ ነው። እንግሊዝ፣ ሞሮኮ፣ ስፔን፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ዋነኛ የስደተኞች ማለፊያ በሆነችው የስፔኗ ሜሊላ ግዛትን ብቻ ትኩረት አድርገው ቢሰሩም ውጤት ማምጣት ግን አልቻሉም። በእነዚህ መንግስታትና ተቋማት የጋራ ጥምረት ሲደረግ የነበረው ቁጥጥርም ከአቅም በላይ በመሆኑ የሰው ጥበቃ በማይደርስባቸው ሰፋፊ ቦታዎች አደገኛ የሽቦና የብረት አጥሮች ታጥረዋል። ባለፈው አርብ ይህንን አጥር ሰብሮ ለማለፍ 2000 የሚደርሱ ስደተኞች ሙከራ አድርገዋል። ይሁንና የአጥሩ አደገኛነትና ከመልክዓ ምድሩ አቀማመጥ አስቸጋሪነት ጋር ተዳምሮ ስደተኞቹ ያሰቡት ሳይሆን ሕይወታቸውን አጥተዋል። 23 የሚደርሱ ስደተኞች መሞታቸው ሲነገር ቆይቷል። ዘግይቶ በወጣ መረጃ ደግሞ የሟቾች ቁጥር 37 መድረሱን በአካባቢው ያለው የረድኤት ሰራተኛ የሆነችው ሄሌና ማሊኖ ለአልጀዚራ ተናግራለች። በአካባቢው ከቅርብ ጊዜ ወዲህ በዚህን ያህል ቁጥርና በተደራጀ መልኩ ከሞሮኮ ወደ ስፔን ለመግባት የተደረገ ሙከራ አልነበረም የሚለው ዘገባው አውሮፓና አፍሪካ በጉዳዩ ላይ የሚያደርጉት የጋራ ጥረት ውጤት አልባነት ማሳያ ነው ሲልም ገልጾታል። በሞሮኮ የሚንቀሳቀሱ የሰብአዊ እርዳታ ሰጪ ተቋማትና የሞሮኮ የሰብአዊ መብት ተቋም እንዳሉት የሟቾች ቁጥር ከዚህም በላይ ሊጨምር ይችላል እያሉ ነው። ከፍተኛ ርቀት ካለው አጥር ላይ ወደ ገደላማው የወደቁ ስደተኞች በርካታ መሆናቸውን የተናገሩት የሞሮኮ ተቋማት በአንድ ቦታ ብቻ 20 የሚደርሱ ሟቾችን ማግኘታቸው ለግምቱ መጨመር መነሻ ሆኖናል ብለዋል። የረድኤት ሰራተኞች ካለፈው ቅዳሜ ጀምሮ የሚያወጡት የሟቾች ቁጥር እየጨመረ መጥቷል። በዚህ መሃል የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ በህብረት ሊወሩን የነበሩ ስደተኞችን ከሞሮኮ መንግስት ጋር በመሆን ተቆጣጥረነዋል ሲሉ መናገራቸው ቁጣን ቀስቅሷል። ጠቅላይ ሚኒስትሩ ይህንን ማለታቸው የስደተኞች መሞት በአደገኛ አጥሩ አሊያም በመልክዓ ምድሩ አስቸጋሪነት ብቻ አይደለም ሲሉ አስተያየት ሰጪዎች እየተናገሩ ነው። በኋላ በምርመራ የሚረጋገጥ ቢሆንም በጸጥታ ኃይሎች የተገደሉ ሳይኖሩ አይቀርም የሚሉ ጭምጭምታዎች እየበረከቱ መጥተዋል። አውሮፓና አፍሪካን የሚያዋስነውና በስፔን ከተማነት የምትጠራው ሲዮታ ከተማ የሞትና የግጭት አካባቢ ሆና ቀጥላለች። 18 ስኩዌር ኪሎ ሜትር የምትሰፋው ይህች ከተማ የኮሮና ቫይረስ መከሰትን ተከትሎ ለ26 ወራት ያህል ተዘግታ ቆይታ ነበር። አሁን ልዩ ፍቃድ ያላቸው ዜጎች ብቻ እንዲዘዋወሩበት በሚል የተከፈተው ይህ ድንበር ሌሎችም በዚህ በኩል የማለፍ ፍላጎታቸውን ጨምሮታል። የሲዮታ ከተማ ድንበር ባለፈው ማክሰኞ የተከፈተ ቢሆንም ከ5000 በላይ ዜጎችን ማስተናገዷ ተነግሯል። በዚህ አካባቢ ያሉት የሞሮኮና የስፔን ህገወጥ ሰው አዘዋዋሪዎች የድንበሩ መከፈት ደስታን ቢፈጥርላቸውም መንግስታቱ ግን የኃይል እርምጃ የተቀላቀለበት ቁጥጥር እንደሚያደርጉ ተናግረዋል። የመንግስታቱ ይህንን ማለታቸውን ተከትሎ አሁን በራሳቸው አካሄድ ሞተዋል የተባሉ ስደተኞች በመንግስታቱ እርምጃ ስለመገደላቸው ሌላኛው ማሳያ ተደርጎ ተቀምጧል። የአፍሪካ ህብረት በጉዳዩ ላይ ጥልቅ ምርመራ እንዲደረግ ያዘዘ ሲሆን የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት እንዳሉት በጉዳዩ ላይ አፋጣኝ የሆነ ምርመራ ተደርጎ ውጤቱ እንዲነገር ጠይቀዋል። የሜሊላው የስደተኞች ሞት ከሌላ ጊዜው የተለየ ነው ያሉት ሊቀመንበሩ በምርመራ ቡድኑ ውስጥ ትክክለኛና ገለልተኛ የሆኑ የቡድን አባላት እንዲካተቱበትም ጠይቀዋል። ከዚህ አደጋ በፊት በህጋዊነት በተከፈተው ድንበር በኩል አምስት አፍሪካውያን መሞታቸውን የተናገሩት ሙሳ ፋኪ በሜሊላ የሚካሄደው አፍሪካውያንን ዝቅ የሚያደርግና ክብራቸውን የሚነካ ተግባር እንዲቆም በተደጋጋሚ መጠየቁን አስታውሰዋል። በዚህ ድርጊት ሞሮኮ ከአውሮፓውያን የሚደረግላትን ከፍተኛ የገንዘብ ድጎማ ምክንያት አፍሪካዊነቷን አስረስቶ በምዕራባውያኑ እንድትዘወር ማድረጉን የሚገልጹ ብዙዎች ናቸው። ዓለም አቀፉ የሰብአዊ መብት ተሟጋች የሚባለው ሂውማን ራይትስ ዎች ተደጋጋሚ ቅሬታ ቢቀርብለትም በአንዳንድ ቦታዎች የሚሰጠውን ትኩረት ያህል ባለመስጠት ችላ ሲለው መስተዋሉ እያስወቀሰው ነው። ቡድኑ ግን ሞሮኮ ለዚህ መሰል ስራ ምቹ ሀገር ባለመሆኗ የሚቀርብለትን ቅሬታዎች ሁሉ ለመመርመር መቸገሩን በመናገር ትችቱን አልቀበልም ብሏል። ተሟጋች ድርጅቱ የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት በጉዳዩ ላይ እገዛ በማድረግ ውጤታማ የምርመራ ስራ እንድሰራ ያግዙኝ ሲል ጥሪውን አቅርቧል። ይሁንና የአፍሪካ ህብረትም ቢሆን ጥያቄ የሚያነሳባቸው ጉዳዮች ሁሉም የሰብአዊ መብት ጥሰቶች ላይ አለመሆኑ አጠያያቂ ሆኗል። ሌሎች የሰብአዊ መብት ተሟጋች ድርጅቶችም ጉዳዩ ትክክለኛ ምርመራ ተደርጎበት እንዲጣራ የጠየቁ ሲሆን በአብዛኛው ሱዳናውያንን በያዘው የአሁኑ የስደትና ሞት ላይ የታየውን ለዘብተኝነት አውግዘዋል። በሌላ በኩል የአውሮፓ ህብረትና የአፍሪካ ህብረት ነገሩን አፍሪካ ላይ ባለው አማራጭ አተኩረው እንዲሰሩና ከልብ በሆነ ተግባር ስደትን መቀነስ ላይ በጋራ እንዲሰሩ እየተጠየቀ ነው። የአንዳንዶቹ ስደት መንስኤ ደግሞ የእርስ በርስ ግጭት በመሆኑ አህጉራቱና ሌሎችም በዚህ ላይ ጠንካራ ስራ እንዲሰሩ ተጠይቋል። አልጀዚራ፣ ኤልፔስ ኒውስ፣ ዩሮ ኒውስ፣ አሶሺየትድ ፕሬስ እና ሱዳን ትሪቡን የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ አርብ ሰኔ 24 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ አብዛኛዎቹ የአገሪቱ ዋና ዋና ከተሞች ዝናብ እንደሚያገኙ ይጠበቃል። የከተሞቹን የዕለቱን የሙቀት መጠን በዲግሪ ሴልሲየስ አዲስ አበባ ዝቅተኛው 12፣ ከፍተኛው 25 ዝናባማ፣ ባህር ዳር ዝቅተኛው 13፣ ከፍተኛው 27 ዝናባማ፣ ድሬዳዋ ዝቅተኛው 22፣ ከፍተኛው 23 ቀላል ዝናባማ፣ ሐረር ዝቅተኛው 13፣ ከፍተኛው 25 ቀላል ዝናባማ፣ ጋምቤላ ቀላል ዝናባማ ዝቅተኛው 24 ከፍተኛው 34 ሆኖ ይውላል። አሶሳ ደግሞ ዝቅተኛው 15 ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 26 ቀላል ዝናባማ፣ መቀሌ ዝቅተኛው 15 ከፍተኛው 26 ቀላል ዝናባማ፣ ሰመራ ዝቅተኛው 20 ከፍተኛው 43 ቀላል ዝናባማ፣ ጅግጅጋ ዝቅተኛው 17 ከፍተኛው 26 ቀላል ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ አርብ ሰኔ 24 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። 0115543316 እና 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። በ6804 ደግሞ አጭር የጽሁፍና የድምጽ መልእክቶችን መላክ ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በቀጥታ ልታደምጡና ልትከታተሉን ትችላላችሁ። እንዲሁም ደግሞ በዩቲዩብ እና በፌስቡክ፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትፈልጉ ታገኙናላችሁ። ልታደምጡን ልትከታተሉን ትችላላችሁ። መልካም ቀን።